አሳድገን ጌታ ሆይ በፍቅር።
ታዲያ የተስፋ ልጆች ለመሆንስ እነዚህ ሰዎች ምን አሟሉ የሚል ጥያቄ ደግሞ እናነሳለን። ጳውሎስ በጣም በጥንቃቄ ነው ይህን ነገር የሚሰራው። ቁጥር 11 ላይ መንትዮቹ ገና ሳይወለዱ ወይም በጎ ሆነ ክፉን ሳያደርጉ የእግዚአብሔር ሐሳብ በምርጫ ይጸና ዘንድ በስራ ሳይሆን ከጠሪው በመሆኑ ታላቁ ለታናሹ ይገዛል ያገለግላል ተብሎ ተነገራት። እዚህ ጋር ምን አሟሉ ያሉ እንደሆነ ምንም አስቀድሞ ሳይወለዱ መንትያ ናቸው። የቅድሙ ከፍ ያለው ላይ ጥያቄ ማንሳት እንችላለን። የአብርሃም ዘር አለ። አብርሃም ዘሩ ይስሐቅም እስማኤልም ነው። ነገር ግን እግዚአብሔር ተስፋ የሰጠው ለይስሐቅ ነው ብለን በዛ እንዳንሸውድ ጳውሎስ ደግሞ ነገሩን መጥቶ ያጠባል። መንታ ስለሆኑ ልጆች ያወራል። ሳይወለዱ በጎም ክፉም ሳያደርጉ በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ታላቁ ለታናሹ ይገዛል ብሎ ተናገረ። ይሄ በጣም ቆም ብለን ልናየው የሚገባ ሐሳብ ነው። የእግዚአብሔር ሐሳብ የሚጸናው ወይም የእግዚአብሔር ሐሳብ define የሚደረገው በምርጫ ነው። እግዚአብሔር የሚሰራው እንደዛ ነው። ከዚህ ጋር የእግዚአብሔር ሐሳብ የሚሉ ሐሳቦች ጥቅሶች ያሉበትን ሌላ አንድ ክፍል ብንመለከት ሮሜ ምዕራፍ 8 ላይ ከፍ ብለን ቁጥር 28 ላይ እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንደሚሆን እናውቃለን። እግዚአብሔር ሰዎችን ይጠራል። ነገር ግን ጥሪው የሚመራው አንድ ነገር ጥሪውን የሚመራው የእግዚአብሔር የራሱ ዓላማ ወይም የእግዚአብሔር ሐሳብ ነው። እንደ እግዚአብሔር ሐሳብ ለተጠሩት ነው የሚለው። እንደ እግዚአብሔር ዓላማ ለተጠሩት ነው የሚለው። So እግዚአብሔር የእግዚአብሔርን ዓላማ lead የሚያደርገው ወይም define የሚያደርገው ነገር የእግዚአብሔር ምርጫ ነው፣ guide የሚያደርገው። ተመሳሳይ ጥቅስ አለ አዲስ ኪዳን ላይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እኛ ስላደረግነው አንዳች ነገር ሳይሆን ከእቅዱና ከሐሳቡ የተነሳ ከእቅዱ ከጸጋው የተነሳ ያዳነን ወደ ቅዱስ ሕይወትም የጠራን እርሱ ነው ይላል። እዚህ ላይ አንድ የምናስተውለው ነገር ጳውሎስ የሚናገረው ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። ሶስት ነገሮችን እዚህ ጋር ጳውሎስ የእግዚአብሔር ሐሳብ ድንገቴ ሳይሆን በድንገት የመጣ ሳይሆን ዘላለማዊ እንደሆነ ይናገራል። ሁለተኛ የእግዚአብሔር ሐሳብ ከክርስቶስ ጋር የተቆራኘ እንደሆነ ይናገራል። ሶስተኛው ደግሞ የእግዚአብሔር ሐሳብ ከጸጋ ጋር የተቆራኘ እንደሆነ ይናገራል። ኤፌሶን ምዕራፍ 1 ላይ ተመሳሳይ ነው። So የእግዚአብሔርን ዓላማ የእግዚአብሔርን ሐሳብ lead የሚያደርገው guide የሚያደርገው ምርጫ ነው። እግዚአብሔር የሚሰራው በምርጫ ነውና ለዛም ነው መንትዮቹ ሳይወለዱ በጎም ክፉም ሳያደርጉ በመንትዮቹ ስራ እነሱ መልካም ክፉ ብሎ በሚሰሩት ስራ ሳይሆን የእግዚአብሔር ሐሳብ በምርጫው ይጸና ዘንድ እግዚአብሔር ታላቁ ለታናሹ ይገዛል ብሎ አስቀድሞ ተናገረ ማለት ነው። So የእግዚአብሔር ሐሳብ ዓላማው ቀድሞ የሚሰራው define የሚደረገው በምርጫ ነው። እዚህ ጋር በጣም ጥንቃቄ ልናደርግ የሚያስፈልገው ነገር ልጆቹ ሳይወለዱ በጎም ክፉም ሳያደርጉ ነው የሚለው። እዚህ ጋር ምንም condition የለም። እግዚአብሔር ሲመርጥ ምንም ቅድመ ሁኔታ እግዚአብሔር አስቀድሞ አይቶ ማን እንደሚያምን የኤሳውንና የያዕቆብን ስራ አይቶ እግዚአብሔር መረጠ እንዳንል by the way እንደዚህ አይነት ሐሳብ ለመግለጽ ከዚህ በላይ አመቺ ክፍል አልነበረም። ጳውሎስ እንደዛ አያስቀምጥም። እንደውም ወደኋላ ያየን እንደሆነ አታላዩ ያዕቆብ ነው። So በልጆቹ ወይም መንትዮቹ በሚያደርጉት ወደፊት በሚያደርጉት በጎ ወይም ክፉ ስራ ሳይሆን የእግዚአብሔር የራሱ ሐሳብ ይጸና ዘንድ በምርጫ ይጸና ዘንድ እግዚአብሔር አስቀድሞ ተናገረ ማለት ነው። ስለዚህ ቀጥሎ ጳውሎስ በጣም በጥንቃቄ ምን ያደርጋል? በስራ ሳይሆን ነገር ልጆቹ በሚያደርጉት ነገር ሳይሆን ከጠሪው ነው ነገሩ፣ ከሚጠራው ሐሳብ ነው ወይም ከእግዚአብሔር ዓላማ ነው ብሎ ጳውሎስ ይናገራል። ለዚህም ነው ያዕቆብን ወደድኩ ኤሳውን ጠላው ብሎ የተናገረው። በሚያደርጉት ድርጊት ሳይሆን እንደ እግዚአብሔር እንደ ራሱ ሐሳብ። ይወርድና ታዲያ እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ ይላል። አሁን እግዚአብሔር መረጠ፣ ልጆቹ ምንም ሳያደርጉ እግዚአብሔር መረጠ። ከዛ ይወርድና ያዕቆብን ወደድኩ ኤሳውን ጠላው ተብሎ ሚልክያስ ላይ የተጻፈውን ሐሳብ ያነሳል። So እንዲመተን በሁላችንም ዘንድ ሊነሳ የሚችል ጥያቄ አለ። ታዲያ እግዚአብሔር ምን እያደረገ ነው? እግዚአብሔር በእግዚአብሔር ዘንድ አመፃ አለ። አዲሱ መደበኛ ትርጉም ይሄን እግዚአብሔር በእግዚአብሔር ዘንድ አድሎ አለ ወይ ብሎ ይተረጉማል። እሱ ትንሽ ጥንቃቄ የሚፈልግ ይመስለኛል። ጳውሎስ እዚህ ጋር deal እያደረገ ያለው ምንድነው? አመፃ በእግዚአብሔር ዘንድ አመፃ አለ ወይ ሲል አመፃ የሚለውን unrighteousness ነው። ሮሜ ምዕራፍ 1 ቁጥር 18 ላይ ሰዎች በእግዚአብሔር ላይ አመፁ ከሚለው ጋር አመሳስሎ ነው። አመፃ የእግዚአብሔርን character ወይም የእግዚአብሔርን ባህሪ oppose ማድረግ ነው፣ against መሆን።
So ጳውሎስ እየጠየቀ ያለው ጥያቄ ምንድን ነው? በእግዚአብሔር ዘንድ አመፃ አለ ወይ ሲባል እግዚአብሔር ከራሱ ባህሪ ጋር የሚጋጭ ነገር ያደርጋል ወይ ነው የሚለው ጳውሎስ። አንዱን መርጦ አንዱን ከተወ እግዚአብሔር የራሱን ባህሪስ አይጋጭም ወይ? ይሄን እኛም ዛሬ የምንጠይቀው ጥያቄ ነው ብዙዎቻችን። ጳውሎስ ምንድነው ለዚህ የሚሰጠው ምላሽ? በፍጹም አይጋጭም ነው። ምን አለ? ለሙሴ እግዚአብሔር የምምረውን ሁሉ እምራለሁ ለምራራለትም ሁሉ እራራለታለሁ ይላልና። ይሄ የመጀመሪያውን ጥያቄ አይመልስም። By the way ራሱን ነው የሚደግመው። ምንድነው ታዲያ እግዚአብሔር አምጿል ወይ ወይም እግዚአብሔር against his character ነው ወይ ያለን እንደሆነ no፣ እግዚአብሔር ቀድሞም እንደዚህ ብሏል። የምምረውን እምራለሁ ለምራራለትም እራራለታለሁ። Unjust ነው ወይ እግዚአብሔር? ይህን ጳውሎስ state ያደረገበት ምክንያት አለ። ይህን ለመረዳት ወደ ዘጸአት ምዕራፍ 33 መመለስ ይጠበቅብናል። ቁጥር 19 ላይ ነው የተነገረው። እግዚአብሔር ያህዌ እንደዚህ አለ፣ መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ፣ ለምምረውም ምሕረት አደርጋለሁ፣ ለምራራለትም ርኅራኄ አደርጋለሁ ይላል። እዚህ ጋር በጣም የምናየው ነገር ምንድን ነው? እግዚአብሔር ለሙሴ ማንነቱን እየገለጸ ነው፣ ስሙን እያወጀ ነው። እግዚአብሔር ማንነቱን የገለጠው ምን ብሎ ነው? ለሙሴ የምምረውን እምራለሁ፣ ለምራራለት እራራለታለሁ ብሎ ነው። ስለዚህ ጳውሎስ ከጠየቀው ጥያቄ ጋር fit ያደርጋል። እግዚአብሔር against his character፣ እግዚአብሔር ተቃራኒ የሆነ ነገር ከራሱ character ጋር ከራሱ ባህሪ ጋር ተቃራኒ ነገር ይሰራል ወይ ያለ እንደሆነ አይሰራም። ምክንያቱም እግዚአብሔር አስቀድሞውንም ራሱን የገለጸው በዚህ መንገድ ነው። ለሙሴ ማንነቱን ሲገልጥ፣ ስለ ራሱ ሲናገር፣ ስሙን ሲያውጅ የምምረውን እምራለሁ ለምራራለትም እራራለሁ ብሎ ነው ማንነቱን የገለጸው። ስለዚህ እግዚአብሔር ከባህሪው ጋር አይጋጭም። ምክንያቱም የእግዚአብሔር ባህሪ ይሄ ነው። እግዚአብሔር የሚሰራው በምርጫ ነው ይላል ጳውሎስ። ለዛ ነው ይሄኛውን ቁጥር በጥንቃቄ የጠቀሰው። ከዛ ወረድ ይልና ስለዚህ ምን ይሁን ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ይላል። ምህረትን ሰው ስለፈለገ አያገኘው። ምህረትን የሚሰጠው እግዚአብሔር ራሱ ነው። ቁጥር 16 እና 17 ላይ መጽሐፍም ፈርዖንን ኃይሌ በአንተ አሳይ ዘንድ ስሜም ሁሉ በምድር ይነገር ዘንድ ለዚህ አስነሳሁ። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል ይላል። እግዚአብሔር የወደደውን የፈለገውን ይምራል፣ የወደደውን ደግሞ እልከኛ ያደርገዋል። እግዚአብሔር እንደዚህ ነው የሚሰራው። ማንነቱን በዚህ መንገድ ነው እግዚአብሔር የገለጠው። ስለዚህ መምረጥ እግዚአብሔር ባህሪ ነው። እግዚአብሔር ዓላማውን የሚያጸናው ሐሳቡን የሚያደርገው በምርጫ ነው። ያለ ምርጫ እግዚአብሔርን ልንረዳ አንችልም። ምክንያቱም ለሙሴ እኔ ማንነቴ ይሄ ነው ብሎ ሲናገር እግዚአብሔር የምመርጥ አምላክ ነኝ ብሎ ነው የተናገረው ዘጸአት ምዕራፍ 33 ላይ። እንደውም ባይመርጥ ነው እግዚአብሔር against his character የሚሆነው። ለሙሴ ከገለጠው ከራሱ ማንነት ጋር የሚጋጨው እግዚአብሔር ሳይመርጥ ቢሰራ ነው። ምርጫ የእግዚአብሔር የራሱ ባህሪ ነው ማለት ነው። ስለዚህ የመረጣቸውን ደግሞ እግዚአብሔር እስከ መጨረሻው ያጸናቸዋል። አማኝ አንዴ እግዚአብሔር ከመረጠው በኋላ ድነቱን ሊያጣ ይችላል ያለን እንደሆነ አማኞች ወደ እግዚአብሔር የቀረቡት በራሳቸው ተነሳሽነት ራሳቸው ፈልገው ሳይሆን እግዚአብሔር ነው ወደ ክርስቶስ የሳባቸው፣ መርጦ ነው ያመጣቸው። ስለዚህ አማኞች አንዴ ያገኙትን ድነት ሊያጡ አይችሉም። ሮሜ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውንም እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ይሄ በጣም ጥሩ ሰንሰለት ነው። የጠራቸውን ሁሉ አጸደቃቸው፣ ያጸደቃቸውን ሁሉ አከበራቸው ብሎ ጳውሎስ ከዚህ ሰንሰለት ውስጥ ማንም የሚጠፋ እንደሌለ፣ የተጠሩት ሁሉ ወደ እግዚአብሔር የመጡት ሁሉ ጸድቀዋል፣ ጽድቅን ያገኙት ሁሉ ከብረዋል ብሎ ጳውሎስ እርግጠኝነት ይሰራሉ። ድነት በጸጋ ነው ስንል ይህንንም consider እያደረግን by the way ሮሜ ምዕራፍ 11 ቁጥር 15 ላይ ጳውሎስ ድነትንና ጸጋ ምርጫንና ጸጋን አንድ ላይ አቆራኝቶ ያቀርበዋል። በጸጋ የተመረጡ ሰዎች ደግሞ በዚህ ዘመን አሉ ይላል። እግዚአብሔር የሚመርጠው በጸጋ ነው። በጸጋ የመረጣቸው እነዚህ ሰዎች ደግሞ ወደ ክርስቶስ ይጠራቸዋል። የጠራቸውን በእምነት አማካኝነት በኩል ያጸድቃቸዋል። ያጸደቃቸው ደግሞ ሁሉ አንዳቸውም ሳይቀሩ ይከብራሉ። ነገር ግን የቅዱሳን ጽናት አስተምህሮ ብዙ ጊዜ ሲነሳ የሰዎች rules ይባላል። እግዚአብሔር የጠራቸውን ያጸድቃቸዋል። በእርግጥም እግዚአብሔር ይጠብቃቸዋል። ነገር ግን ሰዎች መዳን ካለባቸው መዳን እስከ መክበር የሚሄድ process ነውና በእምነት መጽናት አለባቸው። ልንጋደለው የሚገባ የእምነት ገድል አለን። ይህን ገድል እግዚአብሔር የመረጣቸው የጠራቸው ሁሉ ይጋደሉታል። ደግሞም በእግዚአብሔር ሉዓላዊ ጸጋ፣ በእግዚአብሔር እርዳታ ያሸንፋሉ። ስለዚህ በእምነት ይጸናሉ። እግዚአብሔር የመረጣቸው ሰዎች ከድነት ሊወድቁ ወይም ሊጠፉ አይችሉም። እግዚአብሔር ለዘላለም ድነት የመረጣቸው እነዚያን እስከ መጨረሻው በእምነት እንዲጸኑና ለአዲስ ሕይወት የሚያስፈልጉ ነገሮችን በመንፈስ ቅዱስ ኃይል እንዲያሟሉ ያደርጋቸዋል። ዮሐንስ ወንጌል ምዕራፍ 10 ላይ ይህን የምንመለከተው፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም። እነሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው የሚችል የለም ብሎ ይናገራል። ወደ እኔ እግዚአብሔር ያመጣቸውን ሰዎች ማንም ከእጄ ሊያጠፋ አይችልም። ማንም የሚለው ማንም ነው by the way። ልክ ዮሐንስ ወንጌል ምዕራፍ 6 ላይ እንደምናየው universally ማንም ሰው፣ even አማኙ ራሱ፣ ማንም ከክርስቶስ እጅ ሊወጣ ሊጠፋ አይችልም። ይህ basically ሁለት የመጽሐፍ ቅዱስ አስተምህሮችን እንድናስብ ያደርጋል። አንደኛው ክርስቶስ ለአባቱ ያለውን ታማኝነት ነው። ኢየሱስ ክርስቶስ ለእግዚአብሔር ታማኝ ስለሆነ፣ የእግዚአብሔርን ፈቃድ ሙሉ ለሙሉ ስለሚፈጽም፣ እግዚአብሔር የሰጣቸውን ሰዎች ሙሉ ለሙሉ ይጠብቃቸዋል፣ እስከ መጨረሻው እንዲጸኑ ያደርጋቸዋል። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 እንደዚህ ነው የሚናገረው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ከሰጠኝም ሁሉ አንድ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳ የአብ ፈቃድ ይሄ ነው ይላል። የእግዚአብሔር ፈቃድ ለኢየሱስ ክርስቶስ የሰጣቸውን እነዚያን ሰዎች ሁሉ በመጨረሻው ቀን እንዲያስነሳቸው፣ በአብ ፊት እንዲያቆማቸው ነው የእግዚአብሔር ፈቃድ። ኢየሱስ ክርስቶስ የእግዚአብሔርን ፈቃድ ሙሉ ለሙሉ ይፈጽማል የምንል ከሆነ ከእግዚአብሔር ለክርስቶስ ከተሰጡ ሰዎች ማንም አይጎድልም። ሰው ጎደለ ጠፋ ካልን ኢየሱስ ክርስቶስ የእግዚአብሔርን ፈቃድ አላሟላም እያለን፣ ምክንያቱም የአብ ፈቃድ ወደ ክርስቶስ የመጡ ሰዎች ሁሉ በመጨረሻው ቀን እንዲነሱ ወይም እስከ መጨረሻው እንዲጠብቁ ነው። ቁጥር 44 ላይም እንደዚህ ይላል፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። ማንም ወደ እኔ ሊመጣ አይችልም፣ እግዚአብሔር ግን ወደ እኔ ይስበዋል፣ ወደ እኔ የተሳበውን ሁሉ ጠብቄ በመጨረሻ ቀን አስነሳዋለሁ ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ለአባቱ ታማኝ ስለሆነ፣ የእግዚአብሔርን ፈቃድ ስለሚያደርግ፣ እግዚአብሔር ወደ ክርስቶስ ያመጣቸውን ሰዎች ሁሉ ክርስቶስ ይጠብቃቸዋል፣ ያጸናቸዋል። ሌላው ማሰብ ያለብን ነገር የአዲሱ ኪዳን ተፈጥሮ ነው። አዲሱ ኪዳን ሲሰጥ ኤርሚያስ ምዕራፍ 31 ቁጥር 33 ላይ እንደዚህ ይላል፣ ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። እያንዳንዱ ሰው ባልንጀራውን አንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ እስከ ታላቁ ድረስ ሁሉ እኔን ያውቁኛል ብሎ ይናገራል። እግዚአብሔር በአዲሱ ኪዳን ውስጥ በሰዎች ልብ ውስጥ በሚያምኑ በመረጣቸው ሰዎች ልብ ውስጥ ሕጉን ይጽፋል። ስለዚህ እግዚአብሔርን ያውቁታል። በልቦናቸው እግዚአብሔር የጻፈውን ሕግ እየፈጸሙ ለዛ ታማኝ እየሆኑ እስከ መጨረሻው ይጸናሉ ማለት ነው። ቁጥር ኤርሚያስ ምዕራፍ 32 ቁጥር 40 ላይም እንደዚህ አይነት ሐሳብ አለ። ለእነርሱም ከማደርገው በጎነት አልመለስም ስል ከእነርሱ ጋር የዘላለምን ቃል ኪዳን እገባለሁ፣ ከእኔም ዘንድ ፈቀቅ እንዳይሉ መፈራቴን በልባቸው ውስጥ አኖራለሁ ይላል። አማኞቹ ከእግዚአብሔር ዘንድ ዞር እንዳይሉ፣ በራሳቸው እንኳን በእግዚአብሔር ዘንድ ተታለው ዞር እንዳይሉ እግዚአብሔር በእነሱ ውስጥ እግዚአብሔርን መፍራት ያስቀምጣል። ስለዚህ ይሄ የእግዚአብሔርን መፍራት የሕጉ መጽሐፍ በልቦናቸው ስላለ አማኞች እግዚአብሔርን እየፈሩ ለሕጉ እየታዘዙ እስከ መጨረሻው ይጸናሉና አዲስ ኪዳን ላይም ይህን ተስፋ በጣም ያጠነክራል። በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ ይላል። እግዚአብሔር በእኛ ውስጥ መልካም ስራን ጀምሯል። ያን ደግሞ እስከ ክርስቶስ ቀን ድረስ ይፈጽመዋል። አንዴ የጀመረውን ስራ እግዚአብሔር አያቋርጥም። ሕጉን በልቦናቸው ይጽፋል፣ መፈራቱን በውስጣቸው ያኖራል፣ በእነሱ የጀመረውን ስራ ይጨርሳል። የመጨረሻው ጥቅስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 6 ነው። እንደዚህ የጌታችንን ኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። እግዚአብሔር እስከ መጨረሻው ድረስ የሚያጸናን ለኪዳኑ ታማኝ ስለሆነ፣ እግዚአብሔር ታማኝ ስለሆነ የዳኑ ሰዎች አይጠፉም። እግዚአብሔር የዳኑ ሰዎች በእምነት እንዲጸኑ የሚያስፈልጋቸውን ሁሉ ይሰጣቸዋል። አማኞችም ለዚያ እየታዘዙ ይኖራሉ። Out of nowhere ዝም ብለው እየኖሩ አይደለም። አማኞች እግዚአብሔርን እንደ ኃጢአትን እንደፈለጉ እየተለማመዱ ሳይሆን ሕጉ በልቦናቸው አለ። እግዚአብሔርን መፍራት በልቦናቸው አለ። እግዚአብሔር ደግሞ እንዲጸኑ የሚያግዛቸውን ሁሉ ነገር በጸጋው አማካኝነት ይሰጣቸዋል። ስለዚህም እግዚአብሔር በታማኝነቱ እየጠበቃቸው እስከ መጨረሻው ያጸናል ማለት ነው። ስለዚህ በዚህ መሰረት አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 3 እንዴት ይብራራል? የመጨረሻው ሐሳቤ ነው። ይህ ምንባብ በጥንቃቄ ሊታይ የሚገባ ነው። ይህ ምንባብ የማስጠንቀቂያ ምንባብ ነው። ቁጥር 12 ላይ ያየን እንደሆነ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። So ወደ ምንባቡ ከመግባታችን በፊት የማስጠንቀቂያ ምንባባት እንዴት እንደሚታዩ አንድ ነገር ልበል። ለዚህ በጣም እንዲጠቅመኝ ሐዋርያ ሥራ ምዕራፍ 27ን እንደ ማስረጃ አቀርባለሁ። ሐዋርያው ጳውሎስ እና እስረኞች ወደ ጣሊያን ወደ ሮም ለመሄድ በመርከብ ይሆናሉ። በመሃልም ኃይለኛ ነፋስ ይነሳል። ከዛ ሁሉም የሚሞቱበት የሚመስላቸው ሁኔታ ውስጥ ገቡ። ከዛ ለሐዋርያው ጳውሎስ መልአክ ይመጣና ምን ይላል? በመርከቡ ያሉ ሰዎች ሁሉም 276 ሰዎች እንደሚድኑና እንደሚኖሩ ማንም እንደማይሞት ይናገራል። መልአክ ይመጣና ለጳውሎስ ተስፋ ይሰጠዋል። ከዛ በኋላ ይህ ተስፋ ምንድነው ለጳውሎስ የተሰጠው? ሁሉም በመርከቡ ያሉ ሰዎች አንዳቸውም እንደማይሞቱና እንደሚድኑ ነው የተሰጠው ተስፋ። ከዛ ከቆይታ በኋላ አንዳንዶች ይነሱና አነስ ያለ ጀልባ ይዘው ከዛ ሊያመልጡ ይፈልጋሉ። ጳውሎስ ለአለቃው ምን ብሎ ይናገራል? በዚያ ውስጥ ማስጠንቀቂያ ይነግረዋል። እነዚህን ሰዎች የማታስቆም ከሆነ ሁላችሁም ትጠፋላችሁ ብሎ ይናገራል። አሁን እዚህ ውስጥ ሁለት ነገር አለ። ጳውሎስ ከመልአኩ ተስፋን አግኝቷል። ምን የሚል? ሁሉም ይድናሉ፣ 276 ሰዎችም አይሞቱም በሕይወት ይኖራሉ ብሎ ተስፋ ሰጥቷል። ነገር ግን ጳውሎስ ደግሞ ይህን ተስፋ እያወቀ ለመቶ አለቃው ምን ብሎ ይናገራል? እነዚህን ሰዎች ከሚያደርጉት ድርጊት የማታስቆማቸው ከሆነ ሁላችሁም ትጠፋላችሁ ይላል። So ጳውሎስ እያደረገ ያለው ነገር ምንድን ነው? በጥንቃቄ ካየን ተስፋውን ሰዎች ተስፋውን ወደ ማግኘት የሚሄዱት በዚህ ማስጠንቀቂያ ተሸፍነው ነው ማለት ነው ሰዎች። ስለዚህ መጽሐፍ ቅዱስ ላይ የምንመለከታቸው ማስጠንቀቂያዎች፣ የማስጠንቀቂያ ምንባባት ዓላማቸው ምንድን ነው? ሰዎች ባሉበት መንገድ እንዲቆሙ እንዲጸኑ ማድረግ ነው። ተስፋቸውን አያገኙም ማለት አይደለም። ወደ ተስፋው ሲሄዱ ግን በዚያ መንገድ እንዲሄዱ ያስፈልጋልና ማስጠንቀቂያዎች ተሰጥተዋል። እግዚአብሔር ሰዎችን ሲወስን ወይም ሰዎችን እስከ መጨረሻ ያጸናል ሲባል እግዚአብሔር የሚያጸናበትን መንገድ ጭምር ነው የወሰነው። እንደፈለገ በመሆን ጽናት ሊገኝ አይችልም። ለዛ ነው መጽሐፍ ቅዱስ ላይ ማስጠንቀቂያዎች በተደጋጋሚ የሚሰጡን። የማስጠንቀቂያዎች ዋና ዓላማ ባለንበት track ውስጥ ጸንተን እንድንቆም ማድረግ ነው። ተስፋውን በእርግጥ እናገኛለን። ወደ ተስፋው የምንሄድበት መንገድ ግን በጣም አስቸጋሪ ስለሆነ ጥንቃቄ ያስፈልገናል። ከዚህ የተነሳ ጳውሎስ ለሰዎቹ ተስፋውን እንደሚያገኝ እያወቀ ነገር ግን ማስጠንቀቂያም ጭምር ይሰጣቸዋል። በዚህ ውስጥ ሆነን ነው አንደኛ ቆሮንቶስ ምዕራፍ 10 እንድናይ የሚገባው። አንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ የሚሰጣቸው ነገር ማስጠንቀቂያ ነው። ግልጽ ቁጥር 12 ላይ ያንን ይላል። So ቁጥር 1 እስከ 5 ላይ እስራኤላውያን እንዴት ከእግዚአብሔር ጋር በምድረ በዳ እንደነበሩ፣ እግዚአብሔር እንደመራቸው፣ እግዚአብሔር መና እንደሰጣቸው ይናገራል። ከእግዚአብሔር የወረደን መና በልተዋል ብሎ ይናገራል። ከአለት የሆነውን ውሃ ጠጥተዋል ይላል። ጳውሎስ መንፈሳዊ የሆነውን ነገር በልተዋል፣ መንፈሳዊ የሆነውን ጠጥተዋል ሲል ከእግዚአብሔር የተሰጣቸውን ነገር በልተዋል፣ ጠጥተዋል። ከሙሴ ጋርም ተጠመቁ ይላል መልሶ። ሙሴን ተከትለው ሄደው ነበር። በዚያ መካከል እግዚአብሔር በደመና መሃል እየመራቸው ነበር። ከአለቱ ከክርስቶስም ውሃ ጠጥተዋል። So ጳውሎስ ከእግዚአብሔር የወረደውን መግቦት እያመለከተ ነው። So ይወርድና ግን ቁጥር 5 6 አካባቢ ምን ይላል? እግዚአብሔር ግን በሚበዙት ደስ አላለውም፣ ከዛ የተነሳ በምድረ በዳ ወድቀዋል ብሎ ይናገራል። እነዚህ ሰዎች ከእግዚአብሔር የሆነውን ነገር ሁሉ አግኝተዋል። መልካም ከእግዚአብሔር የሆነ ምግብ አግኝተዋል፣ መጠጥ ከአለቱ ከክርስቶስ ጠጥተዋል፣ ሙሴን ተከትለዋል። እግዚአብሔር በምድረ በዳ ውስጥ መርቷቸዋል።
ነገር ግን እግዚአብሔርን እንደዚህ አድርጎላቸው እግዚአብሔር ግን በእነሱ ምን አልሆነም፣ አልተደሰተም፣ ደስ አልተሰኘም ይላል። የእግዚአብሔር ደስ መሰኘትና አለመሰኘት በአዲስ ኪዳን ውስጥ በሌላ ምንባብ በዚህ መልክ ተጠቅሷል። ዕብራውያን ምዕራፍ 11 ቁጥር 6 ላይ እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። እግዚአብሔር ደስ የሚሰኘው በእምነት ነው። እስራኤላውያን በምድረ በዳ እግዚአብሔርን ስላላመኑ እግዚአብሔር በእነሱ ደስ አልተሰኘም። ከዚህ የተነሳ ጠፉ። ስለዚህ እስራኤላውያን እምነት የሌላቸው በመሆናቸው በምድረ በዳ የጠፉት ጠፍተው ቀርተዋል ማለት ነው። So ጳውሎስ እያስጠነቀቀ ነው። በቆሮንቶስ ቤተክርስቲያን ላይም ሲመጣ ጣዖት አምልኮን መልሶ ያነሳል። በቁጥር 6 ላይ እነሱ ክፉ እንደተመኙ ክፉ አትመኙ፣ እነሱ እንደሴሰኑ አንሴስን፣ እነሱ ጌታን እንደተፈታተኑት ጌታን አትፈታተኑ ብሎ ሶስት ማስጠንቀቂያዎችን ይሰጣቸዋል ማለት ነው። So እስራኤላውያን የጠፉት ከቀድሞውኑም በእግዚአብሔር እምነት ስለሌላቸው ለዛ ነው እግዚአብሔር በእነሱ ደስ ያልተሰኘው። እግዚአብሔርን ይፈታተኑት ነበር በምድረ በዳ። ዘጸአት ላይ ያንን ዘኍልቍ ላይም ያንን መመልከት እንችላለን። ዘጸአት ምዕራፍ 17 ላይ ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ ብሎ ይናገራል። ሕዝቡም በዚያ ስፍራ ውሃ ተጠማ። ከዛ በኋላ በሙሴ ላይ አጉረመረሙ ብሎ ይናገራል። So እግዚአብሔርን ይፈታተኑ ነበር እስራኤላውያን፣ እግዚአብሔር ላይ እምነት አልነበራቸውም። ዘኍልቍ ምዕራፍ 13ም ይሄን ይናገራል። So እስራኤላውያን ይህን ሁሉ ከእግዚአብሔር አግኝተው እንኳን ባለማመን ወድቀዋል። ስለዚህ በቤተ ክርስቲያን ውስጥ የፈለገ አይነት activity የጌታ እራት ልንካፈል እንችል ይሆናል፣ ከእግዚአብሔር ሕዝብ ጋር ህብረት ልናደርግ እንችል ይሆናል። ያ ግን በራሱ ዋስትና አይደለም። ለዚህ ነው ጳውሎስ ወርዶ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ፣ ራሳችሁን መርምሩ ብሎ የሚናገረው። ግን በዚህ ሁኔታ ውስጥ በዚህ ፈተና ውስጥ ጳውሎስ ቁጥር 13 ላይ አስገራሚ ተስፋ ይሰጠናል። ምን ይላል? ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ ያደርግላችኋል ይላል። ፈተና በአማርኛ ሁለቱም በእንግሊዝኛ test እና temptation እያለ ይሄ ከ personal pleasure የራስን ምኞት መከተልም መጽሐፍ ቅዱስ ላይ አለ። በተለያዩ በመከራ ምናምን ውስጥ ማለፍም ፈተና ነው እና እዚህ ክፍል ላይ በሚያስገርም ሁኔታ ሁለቱንም ነው የሚያነሳው። ተመሳሳይ አድርጎ ነው የሚጠቀማቸው። ፈተና የራሳችንን ምኞት እንድንከተል ሊያደርገን ሊገፋፋን ይችላል። ከእግዚአብሔር ሊያርቀን የሚያስፈራራን ነገር ነው። ነገር ግን እግዚአብሔር ልትፈተኑ ከምትችሉት በላይ አይተዋችሁም። እግዚአብሔር ያለ እርዳታ አይተዋችሁም። በፈተና ውስጥ ደግሞ የምትወጡበትን መንገድ ራሱ ያዘጋጃል ብሎ ጳውሎስ ይናገራል። ከፈተና መውጫ መንገድ ማዘጋጀት ማለት ፈተናውን ያሸውዳቸዋል ማለት አይደለም። ምን እያለ ነው? ልክ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደሚለው ቁጥር 11 ላይ በአንጾኪያና በኢቆንዮን በልስጥራ የሆነብኝን የታገስኩትንም ስደት ታውቃለህ፣ ጌታም ከሁሉ አዳነኝ ይላል። ይሄ መከራ እንዳያጠፋ በዛ ውስጥ እንዲጸኑ እግዚአብሔር ይረዳቸዋል። ለዚህም እግዚአብሔር ምን የሆነ ነው? የታመነ ነው ይላል። ከዛ ምዕራፍ 4 ላይም ጳውሎስ ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ፣ ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስት ይጠብቀኛል ጳውሎስ ይላል። So ጳውሎስ በሚደርስበት መከራ ውስጥ ፈተና ውስጥ እግዚአብሔር ከፈተና መውጫውን ያዘጋጀው እንዴት ነው? አብሮት በመሆን ነው። እሱም በማበርታት ነው። ጳውሎስ መጽሐፍ ቅዱስ ከፈተና እግዚአብሔር ያሸውደናል አይልም። በክርስትና ሕይወት ውስጥ ፈተና ይገጥመናል፣ መከራ ይገጥመናል። ከእምነት እንድንርቅ ሊያደርግ የሚችል ነገር አስቸጋሪ ፈተና፣ በዛ ውስጥ እግዚአብሔር በፈተና ውስጥ እንድንጸና ጸጋን ይሰጠናል። ለዛ ነው አንደኛ ቆሮንቶስ ምዕራፍ 1 ላይ ቅድም ያነበብነው ላይ በእምነት ሕይወት ውስጥ ከሚያስፈልገን ጸጋ ስጦታ አንድ እንኳን አይጎለንም የሚለው። እግዚአብሔር ጸጋውን እየሰጠ ሕጉን እንድንጠብቅ እያደረገ በእሱ ደስ እየተሰኘን እንድንቆም ያደርገናል። ስለዚህ ፊልጵስዩስ ምዕራፍ 2 ላይ ወዳጆች ሆይ ሁላችሁ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን ስርቅ በፈተና በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይልና የራሳችሁን መዳን የምትፈጽሙበት ምክንያት ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ ውስጥ የሚሰራ እግዚአብሔር ነው። ሰዎች ድነታቸውን ሊፈጽሙ ይገባል ይላል ጳውሎስ። አዎ responsibility ይሰጣቸዋል። በዛ ውስጥ ደግሞ በእነሱ ውስጥ ያን ስራ የሚሰራው ደግሞ እግዚአብሔር እንደሆነም ይናገራል። So ጽናት እግዚአብሔርን በመፍራት ሕጉን በመጠበቅ ለእግዚአብሔር በመታመን የሚደረግ ነው። የመጨረሻ ምንባብ አንብቤ ጨርሳለሁ።
ዕብራውያን ምዕራፍ 13 ከቁጥር 20 እስከ 21። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ ዘንድ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ፣ ለእርሱም እስከ ዘላለም ድረስ ክብር ይሁን አሜን ይላል። በእግዚአብሔር ፊት የእግዚአብሔርን ፈቃድ እንድናደርግ ዘንድ በመልካም ስራ ሁሉ እግዚአብሔር ራሱ ፍጹማን ያደርገናል። ለዚህም እግዚአብሔር የታመነ ነው። ስለዚህ እግዚአብሔር ታማኝ ስለሆነ እስከ መጨረሻው ያጸናናል። ልጁም ኢየሱስ ክርስቶስ የሚያስፈልገንን ሁሉ እየሰጠ በእምነት ጸንተን እንድንቆም፣ እግዚአብሔርን እየፈራን እንድንቆም ይረዳናል። ስለዚህ በእግዚአብሔር ታማኝነት፣ በልጁም በኢየሱስ ክርስቶስ ታማኝነት አማካኝነት፣ በመንፈስ ቅዱስ ስራ አማካኝነት አማኞች በእግዚአብሔር የተጠሩ ሰዎች እስከ መጨረሻው ይጸናሉ። በኃጢአት ምክንያት ከድነት ወድቀው ሊቀሩ አይችሉም። ጸጋና ሰላም ይብዛላችሁ።
በእውነት አሳድገን ጌታ ሆይ በፍቅር።